አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ ደግሞ ይችን ትመስላለች የኔ ፍጡር ለብቻ። እንግዲህ ወደ መዳም ቤት ስትገቡ ራሳችሁን እንትን ትላላችሁ ማለት ነው። እንግዲህ ከዚህ ሀገር ዘንድሮ ረመዳን ተራዊ ሶላት የማይሰማ አዛን ሲባል በቃ ይኸው አይነን እያየን ነው። አዛን አለ አላለ ቆንጆ ቆንጆ ፍጡር ሰራ። አልሐምዱሊላህ። እንዴት ናችሁ? በእናንተ እንዴት ነው? ሰላም ግን ለመቅረጥ አልተመቸኝም። በቃ እኔ ፈጠን ፈጠን ብሎ መስራት እንጂ እንደዚህ ሲንከረፈፉ መዋል አይመችም በረመዳን እና ብዙ የሚሰራ ነገር አለ፣ ግን ለመቅረጥ በጣም ይከብዳል። ሁሉም የራሱ የሆነ ሙያ አለው። የራሱ የሆነ ተፈጥሮ እንዳየው ሁሉ የሁሉም ሰው ሙያ አንድ አይደለም እና ይለያያል። ግን የሁሉንም ሙያ ሞክሩት። አንድ ሙያ አለን ብላችሁ እንትን አትበሉ። ያው ከቻላችሁ እየቀረጻችሁ አሳዩን፣ ግን አትችሉም። እንደማትችሉም በደንብ አውቃለሁ። እውነት ነው የምላችሁ በጣም ከባድ ነው እና ይሄ ይመስላል የዛሬ ፍጥሪያዬ ማለት ነው። እስቲ አንዳንዶቻችን ሁላችንም አረብ ሀገር ላይ ስንኖር አንዳንድ ሹፌሮች ማለት ነው እንደኛ ማለት ናቸውና ሹፌሮችንም ከምንሰራው ምግብ እናካፍላቸው። ያኔ አንዳንድ መዳም ብንሰጥባቸው የማይወዱ አሉ። ግን እናንተ ያኔ በዛ አርጋችሁ በመስራት የሚሆን ያለውን ነገር ለሹፌሮች እንርዳቸው እላለሁኝ ማለት ነው። አሁን እንግዲህ የማሳያችሁ ቪዲዮ ለሹፌሩ ያዘጋጀውለት ነው። እንግዲህ ማለት የኛም ይሄ ነው ማለት ነው። ሁሉም አንድ አይነት ነው። ምንም የጨመርኩትም የቀነስኩበት ነገር የለም። ከሁሉም ነው የማደርገው። ይሄ ደግሞ ሴትዬ ጋራ ዛሬ የመጀመሪያ ቀን ፍጡር ይሄን ይመስላል ማለት ነው። እንደምታዩት ነው። ብዙ ጊዜ በዘይት አትጠቀምም ሴትዮዋ፣ ዶናት ብቻና ልክነከሩና ይሄ ሳምቡሳ ምናምኑ እንትን ነው የተጠበሰው በፉርን ነው፣ ዘይት የሌለው ማለት ነው። እና ምግብ ሴትዮዋ
ቢያንስ ለግማሽ ሰዓት አድርጉት።
ያለ ዘይት ነው ያቀረብኩላት።
በጣም ነው ማሸት ይፈልጋል ማለት ነው።
እንግዲህ የመጀመሪያ ቀን
በጣም እንዲያርጋችሁ ጣውላችሁን ወላውላችሁ እንደዚህ
ማለት ነው። እንግዲህ ዛሬ የረመዳን ዝግጅታችን የመጀመሪያ ቀን ትናንትና ታውቃላችሁ ያው እረፍት ነኝ ማለት ነው።
ጣውላ ጋር በስኪን
እስቲ እንግዲህ እኔ ማሳያችሁ ያደረኩኝ ነው ማለት ነው።
እንደ እቃችሁ ርዝመት
እዛ ወደዛ ያለው ደግሞ እኔ በዘይት እፈልጋለሁ ብዬ ጠብሻለሁ። እንደ ብስኩት ነገር ነው፣ ደስ ይላል።
ለመስራት ከፈለጋችሁ መጨረሻ እንደምታዩት እንዴት እንደሚዘጋጅ
አሰራሩ እንግዲህ ደግሞ ሳምቡሳ ሁለተኛ ቆርጬ ማለት ነው።
ከዛ እንደዚህ አድርጌ እንደምትፈልጉት ይሄ የሳምቡሳ አዘገጃጀት ነው።
ሳታበዙ በጣም ቀላል ነው። ኒሻ አንድ መላኪያ ሳይሞላ ማለት ነው። ያኔ ዘይት እንዳይዝ ኒሻ ተጠቀሙ ማለት ነው። ሳምቡሳው
እንግዲህ አዘገጃጀት እንግዲህ ነው።
ዘይት ትንሽ ዘይት ተጠቀሙ እዛ ውሃ ነው፣ የለም።
ሽንኩርት ነው፣ ሌላ ነገር የሚገባበት ሽንኩርትና
ታሹታላችሁ በደንብ።
የዶሮ ነው፣ ካሮት ምናምን አለው። ይሄ ከብዛራ ምናምን ምናምን ነው። እኔ ሽንኩርት ምናምን አለው፣ መግዶኒስ ምናምን አለው። እና እንግዲህ ይህን ይመስላል የተጠቀምንበት ከተፍ ነው። ከተፍ ኩራዝ ነው። ኩራዝ የሚባል አንድ አለ። እኔ ስሙን አላወቅኩትም እና በደንብ ይከተፋል። በነገራችን እንኳን ይህ እንኳን እዚህ ሰር ኢጃዛ ቤት የነበረ ነው። ያው አቀላቅየው ነው ማለት ነው። ያው ተጠቅም ያለው ከሳምቡሳውም እንግዲህ እንደምታዩት ነው። በሰሉ ምኑ ኩራዝ ምናምን አዎ በቃ ከብዛራ መግዶኒስ እሱን በአንድ ቀላቅለን ከዶሮ ስጋ ከለህሙም አድርገን ማለት ነው። እንደዚህ ሰራን ማለት ነው። እንደዚህ ሰራን። አይ እንደዚህ አቀላቅለን ምናምን እኩል አቀላቅሉት፣ እኩል በደንብ አቀላቅሉት፣ አቀላቅላችሁ አቀላቅሉት፣ አቀላቅሉት። እዛ ይሄው ይሄ ከዶሮ አስገባንለት ማለት ነው። ከዶሮ ጋራ በጣም ከለሩ ደስ ይላል፣ ያምራል። ያው አረንጓዴ ይመስላል። ይሄ ደግሞ ከስጋው በቃ እዛም እዛም አድርገን አቀላቀልና ማለት ነው። እንደምታዩት ነው። በጣም ያምራል። እንግዲህ እንደምታዩት ነው። በጣም ነው የሚያምረው። ያያችሁት ነው። ያው በጣም ይከብዳል። ያው አንዳንዱን ለመቅረጽ ሮመዳን ላይ ለመቅረጽ በጣም ከባድ ነው። ለምትቀርጡ ግን በጣም አደንቃቸዋለሁ። ወላሂ ያንን ለመቅረጽ ያንን ይከብደኛል። እንግዲህ ይሄ የዶናቱ አጀና ነው። እንግዲህ እንደምታዩት ቦክቷል፣ በጣም ቦክቷል ማለት ነው። እያያችሁት ነው። የዶናት የተሰራ ነው። እዚህ ኩሽና ነው ግን እንዴት እንዳላስገባዎች ኢጃዛ ቤት ነው። ኢጃዛ ቤት ስንሰራ ነበረ። በጣም ቆንጆ ምግብ ሰርታ ነበረ። አያችሁ ዶናቱን በጣም የሚያምር ዶናት ሰርተናል።
ኢጃዛ ቤቱን በአንድ አድርጌው ማለት ነው። እና ለምታዩት ነው ማለት ነው። ኢጃዛ ቤት ዶናት በጣም ያምራል። አያችሁ፣ በጣም ያምራል። ኢጃዛ ቤት ዶናት እና በጣም አሪፍ ነው። ተመችቶናል፣ በልተነዋል። ይሄ እንግዲህ ደግሞ ፍጣይራ እንዴት አሰራር ነው እንግዲህ ስኳር አለ፣ ማቧኪያ አለ፣ ሚልህ እዛ ለብ ያለ ውሃ ተጠቀሙ። እንግዲህ አዲስ ነው ያዘጋጀሁት፣ በስ ግን ለብቻ አርጌ መቅረጽ ፈልጌ ነበር፣ ግን አልተመቸኝም ማለት ነው። ለብቻ አርጋችሁ በእንትን በሉት ምቱትና ከዛ በማሽን መምታት ትችላላችሁ። በማሽን ቢያንስ ለአንድ 10 ደቂቃ መንኳፈፊያ ውስጥ የሚቆይ ቆዩ። ያኔ ያምራል ዳቦ። አንድ እንቁላል ውሃውን ብቻ ነው የተጠቀምኩት። አስፈሩን በኋላ ላይ ነው የቀባሁትኝ ማለት ነው። ነጩን ወተት 100 ግራም ላይ አርጋችሁ ማለት ነው። ወተት ተጠቀሙ። ካላችሁ ዱቄቱን ብትጠቀሙ ችግር የለውም። ከሌላችሁ ያው ወተት ያስፈልጋል ማለት ነው። እንቁላሉ ነው አስፈሩ ነው የማወጣው ማለት ነው። የምፈልገው እኔ ውሃውን ነው። ይህንን በኋላ እንትን እልበታለሁ ማለት ነው። ላይ እቀባዋለሁ ከረኑ እንዲያምር ማለት ነው። በቃ የጣልኳት እንዳይመስልህ ይመስላችኋል። አልጣልኳትም፣ አኑሪያታለሁ። ልብ ውሃ ልብ ያለ ያኔ ያልቀዘቀዘ ውሃ ተጠቀሙ። በጣም ምቱት ምቱት ምቱት፣ ከዛ አድርጉት ማለት ነው። እዛ እስቲ ኮርፍ ጠብቁትና በጣም ምቱት በማሽናችሁ፣ መምቻ ማሽን ካላችሁ ይኮርፋል፣ እየኮረፈ ነው፣ በጣም ይኮርፋል እንቁላል ስለሆነ። እዛ ዘይት ተጠቀሙ። ዘይት 1/3 ዘይት ማለት ነው። የሩብ ሩብ መሰለኝ 1/3 ተጠቀሙ። አብራችሁ ምቱት፣ በደንብ ምቱት ምቱት። አዎ ቅድም ከዛ በጣም ይኮርፋል ይኮርፋል ይኮርፋል። ደሱ ካረጋችሁት በኋላ ዱቄት ነው እንግዲህ ሌላ ለክታችሁ በኩባችሁ የምትፈልጉትን ያህል ብዛት እንደ ብዛታችሁ ነው። በነገራችን ላይ እኛ ብዙ አይደለንም፣ ትንሽ ነን። ያው ንፉት፣ ምናልባት ዱቄቱ ሌላ ነገር ሊኖረውም ይችላል። መንፋት አትርሱ ማለት ነው። በወንፊታችሁ ነፋ ነፋ አርጉት ማለት ነው። እኔ 2.5 ነው የተጠቀምኩት ላያችሁት ማለት ነው። 2.5 ተጠቅሜያለሁ። አንፉት በደንብ አድርጋችሁ፣ ግን የለውም ያው አንዳንዴ ያስፈልጋል ከምንጠራጠር ያየነው ነገር ጥሩ ነው በሚል ማለት ነው። በደንብ ምቱት። በቃ እዛ ዱቄቱን አድርጋችሁ እሹት፣ ሽት አድርጉት። ያው ምን እንደምትሰሩ አይታችሁታል። ዶናት እያቀራረብኩኝ ነው አሁን አንድ ፋዲ ግን ወላሂ ለመቅረጽ የተመቻቸው ልጆች በጣም አሪፍ ነው። ቅረጡ። የተለያየ ምግብ የምትሰሩ በነገራችን አሁን እኔ ዛሬ ወደ ስንት አይነት ነው የሰራው፣ ግን እየራሱ ለመቅረጽ በጣም ደከመኝ። ምክንያቱም ስልካችሁን አብርታችሁ ለመቶ ከባድ ነውና እንትን እያልኩኝ ማለት ነው እያጠፋው ደግሞ እንደገና መጨረሻ ላይ ግን ሰለቸኝና አንድ ጊዜ አቀላቀልኩት ማለት ነው። እንግዲህ ቦክቶ ጅብና ኬሬ ተከትፎለታል። ውስጥ ማስደረግ የምናደርግበት ማለት ነው። ጅብና ኬሬ ተዘጋጅቷል። እንግዲህ እንዳያችሁት ነው። ተንቦልቡሎ ቢያንስ ለግማሽ ደቂቃ አቆይቼዋለሁ ገጥሜ ማለት ነው። መጨረሻ ላይ አስገባሁት ፎር ነው ማለት ነው። ያው ቦክቷል። በጣም ደስ የሚል ነው። አዎ አንዳንዴ እኔ በጣም እኔ እንጃ እኔ እንትን ይልብኛል፣ እምቢም የሚለኝ ሰዓት አለና ዛሬ አልሐምዱሊላህ አሪፍ ነው። ያው እየቀያየራችሁ ስሩት፣ እንደ ልምዳችሁ ነው። ይህን ይመስላል።